ታሪኩ የሚጀምረው ማይክ ነጋዴው ጓደኛውን ስካት ሆዋርድን የስራ እድገት በማግኘቱ በሚስጥር ወዳዘጋጁለት ፓርቲ ይዞት ሲመጣ ነው። ስካት ግን ቢነቃባቸው ማይክ ቢያንስ እንዳላወቅኩን አለው። ፓርቲውንም ያዘጋጀችው ሚስቱ አኒ ነች። በዝግጅቱም ስካት ጽዋውን ለሚስቱና ለጓደኞቹ እናም ለሚመጣው ስኬቱ አነሳ። ምሽት ላይም ጥንዶቹ እያወሩ አኒ የራሳችንን ቤት ገዝተን ልጆች ወልደን በቃ እንድንኖር ነው የምፈልገው ስትለው ስካትም ከከተማ ወጣ ያለ ቤት ይመችሻል አላት። እሷም ተስማማች። በማስታወቂያ ላይ ሲተዋወቅ ያዩትን አንድ የሚሸጥ ቤት ሊያዩ መጡ። ሲደርሱም አንድ ያረጀ ቤት አገኙ። የቤቱን ባለቤት ማግኘት ስላልቻሉም ዞር ዞር ብለው ሊያዩት ግቢ ውስጥ ገቡ። ነገር ግን በድንገት ቻርሊን አገኙት። በያዘው መሳሪያ ፊት ለፊታቸው ያለውን አጋዘን ተኩሶ ገደለው። በጣምም ደነገጡ። አኒም ስካትን ከዚህ ቦታ እንሂድ ብላ ለመነችው። ቻርሊ የቤቱ ባለቤት እንደሆነና የሚሸጠውም እሱ እንደሆነ ነገራቸው። ራሱን ካስተዋወቃቸውም በኋላ ቤቱን ላስጎብኛቸው አላቸው። ሁሉንም ልጆቹንም በዚሁ ቤት እንዳሳደጋቸው፣ ነገር ግን ባለቤቱ በካንሰር ህመም ስትሞት ልጁ ካሰዲ ቤቱን ሸጠኸው ከኔ ጋር ፍሎሪዳ መተህ ኑር ብላው ለመሸጥ እንደወሰነ አጫወታቸው። በቤት ውስጥ የተሰቀለው ትልቁ ስዕል የስካትን ትኩረት ወሰደው። ቢሆንም በፍጥነት መልሶ አኒና ቻርሊን በጉብኝቱ ተቀላቀላቸው። ቻርሊ የሚሸጥበትን ዋጋም ነገራቸውና ምንም ድርድር የለውም አላቸው። ቢሆንም ግን ስካት ተከራክሮ አስቀነሰው። አኒ ቤቱን እንደወደደችው ስለገባው ቤቱን ሊገዛው ወሰነ። ከቀናቶችም በኋላ ቤቱን ገዙት። ወደ ቤቱ መጥተው እያዩ ሲደሰቱም ቻርሊ ከላይ ሆኖ እያያቸው ነበር። መጥቶም የቤቱን ቁልፍ አስረከባቸውና ወደ ፍሎሪዳ ሊሄድ እንደሆነ ነግሮ ተሰናብቷቸው ሄደ። እስካትም ሚስቱ አኒን ተሸክሟት በደስታ ወደ አዲሱ ቤታቸው አስገባት። ሲመኙት የነበረው ህልማቸው እውን ሆነላቸው። በቀጣዩ ቀንም ስካትና አኒ ማይክንና girlfriend ኡን ቤታቸው ጋበዟቸው። ጥሩ ጊዜም እያሳለፉ ማይክ ለማጨስ ወደ ውጭ ወጣ። ነገር ግን የሆነ ሰው ተደብቆ እያየው መሰለው። በቀጣዩ ቀንም ማይክ የመኪናው ወንበር ላይ በሲጋራ የተቃጠለ ቀዳዳ አገኘ። በእርግጠኝነትም እሱ ያጨሰው እንዳልሆነ ገብቶታል። በቀጣይም ስካትና አኒ አይስክሬም መሸጫ ቤት ገቡ። ነገር ግን አኒ ስካት ከሻጯ ጋር ሲሳሳቅ ስታየው ተናደደችበት። እየተጨቃጨቁም ቤታቸው ተመለሱ። በመጨረሻም ስካት ይቅርታ ጠየቃት። ስካት ስራ ከገባም በኋላ አኒ ደወለችለትና ቻርሊ ተመልሶ መጥቶ የግቢያቸውን ሳር እያጨደ እንደሆነ ነገረችው። ቻርሊ ጋርም መጥታ ለምን እያጨደ እንደሆነ ጠየቀችው። እሱም ሳሮቹ እንዲህ አድገው ሲያያቸው አላስችል ብሎት እንደሆነ ነገራትና የቆረጠው የበረራ ትኬት ስለተራዘመበት ሆቴል እንደያዘ ነገራት። ኋላም ስካት ከስራ ሲመለስ አኒ የተፈጠረውን ካስረዳችው በኋላ በዕለቱ ለሚከበረው በዓል ከቤተሰቡ ተነጥሎ ብቻውን እንዳያከብር ስላዘነችለት ቤታቸው ለራት እንደጠራችው ነገረችው። ምሽትም ላይ ቻርሊ ኬክ ይዞ ቤታቸው መጣ። ምግቡ እስኪደርስም ስካት ቤቱ ላይ ያደረገውን ማሻሻያ እያስጎበኘው ሳሎን ቤታቸው ሲደርሱ ቻርሊ የሚወደውን ምስል ስካት አውርዶ በሌላ እንደተካው አየ። ምስሉንም በስጦታ መልክ ነበር የሰጣቸው። ስካት ቢያስረዳውም ቻርሊ እንደተናደደበት ያስታውቃል። ራቱም ደረሰና እየተጫወቱ መብላት ጀመሩ። ማይክና እጮኛውም ተቀላቅሏቸዋል። ማይክ ስካትን ቤቱን በአዲስ ዲዛይን ቀይረው ብሎ እየጨቀጨቀው ነው። አንዳንድ ግድግዳዎቹን ሁላ አፍርሳቸው እያለው ነው። ቻርሊ ቤቱን አንዴ ቢሸጥላቸውም መብት ባይኖረውም ንዴቱ ይህንን ሲሰማ እየጨመረ መጣ። በሐሳቡ ሁላ የሚታየው ጠርሙሱን አንስቶ የማይክ ጭንቅላት ላይ ሲሰብረው ነው። በኋላም ማይክ ወጥቶ እያጨሰ ቻርሊ ወደ እሱ እንግዳ በሆነ ሁኔታ መጣ። ማይክም ቻርሊን ማታ ማታ ታድናለህ ወይ ብሎ እየቀለደ ጠየቀው። ነገር ግን ቻርሊ ማይክ በጣም አስጠልቶታል። ማይክም ሲጋራውን ሐውልቱ ላይ አጠፋና ወደ ውስጥ ገባ። ቻርሊ ከሄደ በኋላም ማይክ እርግጠኛ ነኝ የዛን ቀን ማታ የመኪናዬን ወንበር በእሳት ያቃጠለብኝ ቻርሊ ነበር አላቸው። አኒ ግን አላመነችው። ቻርሊ ጥሩ ሰው ነው አለችው። ነገር ግን ማይክ ያንን ያደረገብኝም አትክልት ውስጥ ስለሸና ይሆናል፣ በዚህ ላይ ቤቱን እድሜ ልኩን ስለኖረበት መሰናበት አልፈለገም አላቸው። ሚለውንም ለማረጋገጥ ማይክና ስካት የእጅ ባትሪ ይዘው ከቤቱ ወጡ። ከቤታቸው ፊት ለፊትም የቻርሊን መኪና የሚመስል ቆሞ አዩ። ነገር ግን ተጠግተው ሊያዩት ሲሉ መኪናውን አስነስቶት ሄደ። በቀጣዩ ቀንም ስካት የጥበቃ alarm ቤቱ ዙሪያ መግጠም እንዳለበት ወሰነ። ሰራተኞቹም alarm ኦቹን እየገጠሙ ቻርሊ ተመልሶ መጣና በንዴት ዛፉን እያበላሻችሁት ነው አላቸው። እስካትም የሚያጠራጥሩ ድርጊቶችን በአካባቢያችን ስላየን ስለሚያስፈልገን ነው ምንገጥመው አለው። ቻርሊም ምንም ያስጨንቅህ ነገር የለም፣ ምሽት ላይ የ high school ተማሪዎች ናቸው በጫካው ለመዝናናት የሚመጡት አለው። ለጥንቃቄና ጥበቃ ከፈለክ መሳሪያ ግዛ አለው። ነገር ግን ስካት ወንድሜ በ12 ዓመቴ በመሳሪያ ተተኩሶበት ስለሞተ መሳሪያ አልወድም አለው። የዛን ቀን ምሽትም ስካት ድምፅ ሰምቶ ከተኛበት ነቃ። የገጠሙት alarm ም ግቢያቸው ሰው ስለገባ ጮኸ። ዱላም ይዞ ስካት ወደ ውጭ ወጣ። ቻርሊ እንዳለውም ተማሪዎችን በጫካ ውስጥ ሲዝናኑ አያቸው። ነገር ግን ቻርሊን በዛው በዛፎች ውስጥ ተደብቆ እያየው እንደሆነ አላወቀም። በቀጣዩ ቀን ስካትና አኒ የገና ዛፍ ይዘው ወደ ቤታቸው መጡ። ነገር ግን ቻርሊን አሁንም ቤታቸው አካባቢ ሲዘዋወር አገኙት። ለዛውም በእጁ መሳሪያ ይዟል። ከግቢ ውስጥ የገና እቃዎችን ሊወስድ እንደመጣ ቢነግራቸውም ስካት ግን ትዕግስቱ አልቋል። ከዚህ በኋላ ከመምጣትህ በፊት ወይ በ message አሊያም ደውለህ አሳውቀን አለው። ነገር ግን አሁንም አኒ በክፉ አላየችውም። ሊረዳን ፈልጎ ይሆናል ብላ ነው የምታስበው።
ይህንን ብታስብም ስካት ከዚህ በኋላ በግቢያችን እንዲገባ መፍቀድ የለብንም አላት። ስራ ቦታ ላይም ስካት ከማናጀሩ ጋር መቀራረብ ጀምሯል። እሷም እሱንና ሌሎች ባልደረቦቹን መጠጥ አብረው እንዲጠጡ ጋበዘችው። በተመሳሳይ ሰዓት ደግሞ ቻርሊ wine ይዞ አኒ ጋር ቤታቸው መጣ። ላለፉት ቀናቶችም ስለረበሻቸው ይቅርታ ጠየቃትና ከመምጣቱ በፊትም ለስካት ለመደወል ሞክሮ እንደነበር ነገር ግን ስልኩ እንዳልሰራለት ነገራትና ለገና decoration ኑን ላግዝሽ ብሎ ቤታቸው ገባ። ከሰሩም በኋላ ያመጣውን ወይን መጠጣት ጀመሩ። እያወሩም አኒ ልጆች መውለድ እንደምትፈልግ ነገረችው። ቻርሊም ልጅን ማሳደግ ስላለው ፈተና እያጫወታት አኒ ከስካት text ገባላት። Text ኡ የሚገልጸው አምሽቶ ወደ ቤት እንደሚመጣ ነው። ስለተጠራጠረችውም ደወለችለትና ለምን ደውለህ አልነገርከኝም? ለምን text ላክ አለችው። የሙዚቃ ድምፅም በስልኩ ሰማችና ተናዳ ስልኩን ጆሮ ላይ ዘጋችበት። ሲጨቃጨቁም ቻርሊ ተደብቆ እየሰማቸው ነበር። መሸታ ቤት ውስጥም የስካት ማናጀር መጥታ ልታወራውና ልታሳስተው ስትሞክር ስካት እምቢ አላትና ወደ ቤቱ መጣ። ነገር ግን ቤቱ ላይ ያለውን decoration ኑን ሲያየው አኒ ብቻዋን እንዴት ችላ ሰቀለችው ብሎ ተገረመ። የተጠጣበት የወይን ብርጭቆም ጠረጴዛው ላይ አየና ቻርሊ መጥቶ ነበር ወይ ብሎ ጠየቃት። አኒም መጥቶ ነበር አለችውና ስለ text ኡ አነሳችበትና ተጨቃጨቁ። ምሽቱንም አኒ ብቻዋን በመኝታ ቤታቸው ስተኛ እስካት ደግሞ ሶፋቸው ላይ ጋደም አለ። ነገር ግን መብረቅ የቀላቀለ ኃይለኛ ዝናብ መዝነብ ጀመረ። እስካት በድንገትም በቤት ውስጥ የሰው ድምፅ የሰማ መስሎት ተነሳ። ዞር ዞር ብሎ ቤት ውስጥ ቢፈልግም ማንንም ሊያገኝ አልቻለም። አኒም ሰምታው ተነስታ ወደ እሱ መጣች። እስካትም ቻርሊን ቤት ውስጥ ያየው እንደመሰላት ነገራት። እሷም ያማ ሊሆን እንደማይችል አረጋገጠችለትና በዚሁ ሁለቱ ይቅርታ ተባባሉና ታረቁ። ነገር ግን ይህን ሁሉ ሲያደርጉ ቻርሊ ቤታቸው ውስጥ ገብቶ ተደብቆ እያያቸው ነበር። የስካት ጥርጣሬ ልክ ነበር። በቀጣዩ ቀን ስካት መጠጦችን እየገዛ ከጎን ነው ምኖረው ጎረቤት ነን ብሎ አንዱ ተዋወቀውና ቻርሊን ግን ተጠንቀቀው፣ ሚስቱም በዛው ቤት ነበር የሞተችው። ከሞተችም በኋላ ሲጣራም ሚስቱ በመሳሪያ ራሷ ላይ ተኩሳ ራሷን እንዳጠፋች ነው የሚወራው አለው። በዚህም ስካት ተረብሾ ከአኒ ጋር ሆነው የቻርሊ ሚስት ራሷን አጠፋችበት የተባለው ክፍል ሲገቡ በግድግዳው ላይ የቆየ የደረቀ ደም በግድግዳው ላይ አገኙ። ይህንንም ግን ብታይም አኒ ቻርሊ ራሱ የገዛ ሚስቱን ገድሏት ይሆናል ብላ ማሰብ አልቻለችም። ቀጣይ አንቺን ሊያጠቃሽ ይችላል ስካት ቢላትም ቻርሊ በቅርቡ ከዚህ ሀገር መሄዱ አይቀርም ብላ ግምቱን አጣጣለችበት። ምሽት ላይም ሊዝናኑ ሲወጡ ሮያል የሚባል ሆቴል ውስጥ ቻርሊን አገኙት። ስካት ሲያየውም በንዴት መጠጥ በላይ በላይ መገልበጥ ጀመረ። ሲሰክርም ቻርሊን ይናገረው ጀመር። ሚስቴን ትፈልጋታለህ ተመኝታታል አደል ብሎ አፋጠጠው። ከሚስቴና ከቤተሰባችን ራቅ፣ ደግሜ ላይህ አልፈልግም አለው። በቀጣይም ቀን ስካት ሙዚቃ እያዳመጠ ለስፖርት እየሮጠ በድንገት እየበረረ ያለ መኪና መጥቶ ገጨው። ሰዎችም አግኝተው ሆስፒታል አመጡት። ዶክተሮቹም በቶሎ እንደሚያገግም ለአኒ ቢነግሯትም ለበለጠ ምርመራ ምሽቱን በሆስፒታሉ ማደር እንዳለበት ተነገረው። ስካት ከአደጋው ጀርባ ቻርሊ ሊሆን ይችላል ብሎ ስላሰበ ጓደኛው ጋር ደውሎ ስለ ቻርሊ ማንነት እንዲያጣራለት ነገረው። አኒ ቤት ብቻዋን ገላዋን እየታጠበች የቤታቸው በር ሲንኳኳ ደነገጠች። የመጣውም ቻርሊ ነው። ስለ ስካት ሰምቼ ስለ ደህንነቱ ልጠይቅሽ ነው የመጣሁት አላት። በእጁም ፒዛ ይዟል። ትቷት ሊሄድ ሲልም አኒ ያመጣኸውን አብረን እንብላ፣ ብቻዬንም ስለሆንኩ ታጫውተኛለህ አለችው። በተመሳሳይ ሰዓት ሆስፒታል ደግሞ ማይክ ስለ ቻርሊ አስፈሪ መረጃዎችን ሰብስቦ ለስካት ነገረው። መረጃዎቹም የቻርሊን የወንጀል ታሪኮችና ቤቱን የሸጠውም ያለበትን ዕዳ ለመክፈል እንደሆነ ያሳያሉ። በዚህ የተጨነቀው ስካት ማይክን አኒ ጋር ሄደህ ደህንነቷን አረጋግጥልኝ አለው። ማይክ ቤታቸው ሲደርስም ቻርሊ በቤት ውስጥ ከአኒ ጋር ሲያወራ ሲያየው ማመን አቃተው። ቻርሊ ማይክን ተደብቆ ሲያያቸው አየውና አኒን ውጪ ሰው እያየን ነው ብሏት ወጣ። መጥረቢያም አነሳና ወደ ማይክ መጣ። ከዚህ በኋላ ተጠንቀቅ ብሎ አስጠነቀቀው። ነገር ግን ወደ ማይክ መኪና እየሄዱ በድንገት ቻርሊ በመጥረቢያው ወደ ማይክ ደረት ሰነዘረ። በዛው ምትም ገደለው። ቀጥሎም ወደ ቤት ቻርሊ እያነከሰ ገባና ስሬ ትንሽ ዞሮ ነው አላት። አኒም ሊልህ ብላ እየረዳችው ቻርሊ ለአኒ ሌላ አይነት ፍላጎት እንዳለው መረዳት እንችላለን። ትንሽ ከቆየም በኋላ ቻርሊ ወጥቶ ሄደ። በቀጣዩ ቀን ቻርሊ ተመልሶ መጣና አኒ ሻወር ስትወስድ ተደብቆ እያያት በድንገት ስልኳ ሲጮህ ሮጦ ከቤቱ ወጣ። እስካት ተሽሎት ወደ ቤቱ ተመለሰ። ነገር ግን አሁንም በግቢ ውስጥ ቻርሊን ሲያገኘው በጣም ተናደደ። ቻርሊንም ስለ ቀድሞ የወንጀል ህይወቱ እንዳወቀ ቢነግረውም ቻርሊ ግን በዚህ ምንም ሳይረበሽ walk እያደረገ ከቤቱ ወጣ። ቤት ሲገባም ለአኒ በመኪና ገጭቶት ያመለጠው ቻርሊ ሊሆን እንደሚችል እንደተጠራጠረ ነገራትና ስለ ማይክ ሲጠይቃት አኒ ማይክ ወደዚህ አልመጣም አለችው። ይህንን ሲሰማ ስካት ደነገጠ። ወዲያውም ቻርሊ እንዲያዝለት ትዕዛዝ ቢያስተላልፍም አርፌበታለሁ ያላቸው ሮያል ሆቴል ቻርሊ የሚባል ሰው መጥቶ እንደማያውቅ ነገሩት። ስካት ጓደኛው ራየንን ማይክን እንዲፈልግለት ጠየቀው። ነገር ግን ማይክን ሊያገኙት አልቻሉም። ቢሆንም ራየን የቻርሊ ልጅ ካስዲ እናቷ ስትሞት ስሟን ከነአባቷ እንደቀየረች ማወቅ ቻለ። እስካት ልጁን ደውሎ ስለ አባቷ ሲጠይቃት በፍርሃት ስልኩን ዘጋችበት። አስቤዛ ከገዛች በኋላ አኒ ቤቷ ስትገባ ቻርሊን ስታገኘው በጣም ደነገጠች።
ብቻዋን ሊያወራት እንደሚፈልግ ቢነግራትም የፈራችው አኒ ግን ቤቴን ለቀህ ውጣልኝ አለችው። ትንሽ አጉረመረመና ይቅርታ ጠይቋት ሄደ። ነገር ግን በጣም የፈራችው አኒ እንደወጣ የቤቱን በርና መስኮቶች ቆለፈቻቸው። ነገር ግን ትንሽ ቆይቶ ሁለተኛ ፎቅ ላይ ከቁም ሳጥናቸው ጀርባ ድምፅ ሰማች። በሚያስደነግጥ ሁኔታም የተደበቀ በር ከቁም ሳጥኑ ጀርባ አገኘች። በሩ የሚያመራውም ወደ አንድ የሚስጥር ክፍል ነው። በውስጡም አልጋና የማድ ቤት ዕቃዎች አሉ። ሰው በውስጡ ይኖር እንደነበርም ያስታውቃል። ክፍሉም ረጅም የውስጥ ለውስጥ መንገድ አለው። በመጨረሻም የተገናኘው ከአንድ ከግቢያቸው ውስጥ ካለ ቤት ጋር በመሰላል ነው። ከውስጥም ሆና ቻርሊን መኪናው ጋር ቆሞ አየችው። ነገር ግን ቻርሊ አያትና በጠባቡ መንገድ ውስጥ ያሯሩጣት ይከተላት ጀመር። በድንጋጤ አኒ ተሳስታ የሆነ በር ስትከፍት የማይክን አስክሬን ደርቆ ፍሪጅ ውስጥ አገኘችው። በድንጋጤ ውስጥም ሆና ለስካት ለመደወል እየተጣደፈች ቻርሊ መጣባትና ስልኳን ወሰደባት። በቁጥጥሩ ስር ሊያደርጋትም ሲሞክርም አኒ በጣም ታገለችው። ነገር ግን ቻርሊ አየለባትና አጋጭቶ ራሷን እንድትስት አደረጋት። በተመሳሳይ ሰዓት ስካት ወደ ቤቱ እየተመለሰ የቻርሊ ልጅ ሀሳቧን ቀይራ ደወለችለት። እናም አባቷ እናቷ እንፋታ ስትለው ቤቱን ትወስድብኛለች ብሎ ስላሰበ እንደገደላት ነገረችው። ይህንን ሲሰማ ስካት ሚስቱ ኃይለኛ አደጋ ላይ እንዳለች ስለገባው ወደ ቤቱ በፍጥነት መኪናውን ነዳው። ነገር ግን በሰዓቱ ቻርሊ አኒን ወደ አልጋ ወስዷታል። እናም ሊደፍራት ነው። እስካት ወደ ቤቱ እንደገባ የሆነ ነገር እንደተፈጠረ ገባው። ወደ መኝታ ቤታቸው እየገባ ከጀርባው ቻርሊ አጠቃው። ሁለቱ እየተደባደቡም ቻርሊ ላይ አየለበት። ከሁለተኛ ፎቅ ላይ ወደ ታች ገፈተረው። ራሱንም እስከ መሳት አደረሰው። አኒ በዚህ መሃል ልታመልጥ ስትል በድጋሚ ቻርሊ ያዛት። እንደምንም እስካት ተነስቶ ቻርሊን ደጋግሞ መታው። ነገር ግን ቻርሊ ተነስቶ መሳሪያውን ወሰደው። እስካትና አኒም ሊወጡ ሲሉ ቻርሊ ተኩስባቸው ጀመር። መብራቱንም መትቶ ቤቱን አጨለመው። ጥንዶቹ ከመኝታ ክፍላቸው በር ጀርባ ተደበቁ። ቻርሊም ወደ ክፍሉ ደረሰና ልክ እንደገባ እስካት በትልቅ እንጨት ጭንቅላቱ ላይ መትቶ ጣለው። መሳሪያውንም ቀምቶ አቀባበለበት። አኒም በፍጥነት ፖሊሶች ጋር ደወለችና ባለቤቷ ቤታቸው የገባባቸውን ሰርጎ ገብ ላይ እንደተኮሰ ነገረቻቸው። ይህንን እንደሰማም እስካት ቻርሊ ላይ ተኩሶ ገደለው። ፊልሙም እዚህ ላይ ያበቃል። ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ።